እግዚአብሔር በእኔ እንደሚሰራ ምን ያክል አውቀናል? ምን ያክል ገብቶኛል? ምን ያክል ተረድተናል? እግዚአብሔር ለእኔ ያለው ፍቅር፣ ለእኔ ያለው አክብሮት፣ ለእኔ ያለው መውደድ ምን ያክል ገብቶናል? ገብቶናል። ፍቅሩን የገለጸበት መንገድ እጅግ በጣም ሊነገር በማይችል ውድ በሆነ ነገር ነው ፍቅሩን የገለጸ። ሰላም ጤና ይስጥልኝ የተከበራችሁ ውድ የቻናላችን ቤተሰቦች፣ እንዴት ሰነበታችሁ? እንዴት ከርማችሁ? እግዚአብሔር ይመስገን። ዛሬ በዚህ የተገኘሁት ስለ አንድ ነገር ላወራ፣ ስለ አንድ ነገር ልናገር ነው። ይህም ማለት ሰው የተፈጠረበት ዓላማ ምንድን ነው? ሰው ለምንድን ነው የተፈጠረው? አንዳንዶቻችን ለፖለቲካ፣ አንዳንዶቻችን ደግሞ ባለጸጋ ለመሆን፣ ሳይንቲስት ለመሆን የተለያየ ዓላማና ሀሳብ እያንዳንዳችን ይኖረናል። ነገር ግን በመንፈሳዊ ዓለም የተፈጠርንበት ዓላማ ለአንድና ለአንድ ብቻ ነው። እሱም ማለት የተፈጠርነው በእግዚአብሔር ነው፣ የምንኖረው ደግሞ ለእግዚአብሔር ነው። እግዚአብሔር ሲፈጥረን በዚህ ምድር ቀሪና ኃላፊ ለሆነው ነገር ኑረን ልናልፍ ሳይሆን የእግዚአብሔርን ሀሳብ ልናስፈጽም ብቻ ነው የተፈጠርነው ማለት ነው። ስለዚህ እናንተ የተፈጠራችሁት ለምንድን ነው? ለምን ዓላማ ነው? ራሳችሁን ጠይቃችሁ ታውቃላችሁ? ለምንድን ነው እኔ የተፈጠርሁት? እንዲያውም የባስ ብሎ አንዳንድ ሰው የሚያማርር አይጠፋም። አጭር ነኝ፣ ቀጭን ነኝ፣ እንደዚህ ነኝ፣ እንደዚህ በጣም ብዙ ሰውን ሆነ ፈጣሪን የምናስቀይምበት፣ የምናማረርበት ብዙ ነገር ይኖረናል። ለምን? ስለ ራሳችን physical በቃ ብዙ ነገር ጎደለኝ ብለን፣ ሙሉ ጤነኛ ሆነን ግን ጎደለኝ ብለን የምናማርርበት፣ ፈጣሪን የምንጠይቅበት ነገር አይጠፋም። በእያንዳንዶቻችን ልብ ውስጥ ብዙ ጥያቄ አለ። ነገር ግን ዋና ዓላማው ሰው ሲፈጠር እግዚአብሔር ከመሬት አፈር ሲያበጀው ለምንድን ዓላማ ነው የተፈጠረው? የተፈጠረበት ዓላማ ምንድን ነው? እኔ ለምንድን ነው የተፈጠርሁት? እግዚአብሔር የፈጠረ ለምን ዓላማ ነው ብለን ግን ጠይቀን የምናውቅ ጥቂቶች ልንሆን እንችላለን። ዛሬ እውነቱን እነግራችኋለሁ። የተፈጠርንበት ዋና ዓላማ ለእግዚአብሔር ነው። ለእግዚአብሔርና ለእግዚአብሔር ብቻ ነው። ለማንም አልተፈጠርንም። መጽሐፍ ቅዱስ በኤፌሶን መጽሐፍ ምዕራፍ 1 ላይ የሚናገረው ክፍል ምን ይላል? ዓለም ሳይፈጠር ብሎ ይናገራል። ቁጥር 3 ላይ ዓለም ሳይፈጠር በልጁ ቅዱሳን ያለ ነውር በፊቱ እንሆን ዘንድ በክርስቶስ መረጠን ብሎ ይናገራል። ታዲያ በክርስቶስ ከመረጠን ዓለም ሳይፈጠር ለምን ዓላማ ነው የፈጠረን ነው? እንግዲህ እግዚአብሔር ሲፈጥረን ለእሱ የሆነ ጎሎበት ሳይሆን ፍቅሩን ሊገልጽብን፣ በቃ ፍቅሩን ሊገልጽብን ነው ዋና ዓላማው፣ ዋናው target ኡ ይሄ ነው፣ የክርስቶስ ዋና ዓላማው ማለት ነው። እና ስለዚህ የተፈጠርነው ለምንድን ነው? ለእግዚአብሔር ነው። እንግዲህ እግዚአብሔር ያለንን ነገር የእግዚአብሔርን ሀሳብ ልናስፈጽም እንጂ በዚህ ምድር ሀብታም ሆነን ነገሮች ተስተካክለውልን በቃ የሆነ የመጨረሻ ጎል ላይ ደርሰን ሀብታምና ባለጸጋ ሆነን ልናልፍ አልተጠራንም። እንዲህ ቢሆን ኑሮማ መከሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው ብሎ ይነግረናል። ይህ ማለት ምንድን ነው? የተጠሩት ብዙ ናቸው፣ ግን ያሉት ግን በቤቱ በጣም ጥቂቶች ናቸው። ይህ ማለት ምንድን ነው? ስለ ሕይወት ዓላማ ጠንቅቆ ያወቀ ሰው፣ የተፈጠረበትን ዓላማ ጠንቅቆ ያወቀ ሰው አምላኩንና አምላኩን ብቻ ያስደስታል፣ ያከብራል ማለት ነው። ስለዚህ እዚህ ላይ ያስቀመጥኩት ነገር አንድ ባንድ እናየዋለን ማለት ነው። የተፈጠርንበት ዓላማ ለማወቅ መጀመሪያ እግዚአብሔርን ማወቅ መጀመር ዋናና ዋና ነገር ነው። የተፈጠርንበትን ዓላማ ለማወቅ መጀመሪያ ማስቀደምና ማድረግ ያለብን እግዚአብሔርን ማወቅ መጀመር ነው። ዋናው ነገር፣ ዋናው ቁልፉ ነገር እኔ ለምንድን ነው የተፈጠርኩት ብዬ ካልኩኝ መጀመሪያ የፈጠረውን እግዚአብሔር ማወቅ መጀመር ትልቁና ወሳኙ ነገር ነው። የተፈጠርንበትን ዓላማ ለማወቅ በእግዚአብሔር ዓላማና በእርሱ ዓላማ ነው።
የተፈጠርኩበት ዓላማ በእግዚአብሔር ዓላማና ለእርሱ ዓላማ ብቻ ነው የተፈጠርነው ማለት ነው። በራሳችን ሀሳብና ስለ ራሳችን ዓላማ ማሰብ የህይወታችን ዓላማ ፍጹም አያደርገውም። ምን አልሁኝ? በራሳችን ሀሳብ ስለ ራሳችን ዓላማ፣ እንግዲህ እግዚአብሔርን ዓላማ ትተን በራሳችን ሀሳብ ስለ ራሳችን ሀሳብ ብቻ ስለ ራሳችን ዓላማ ብቻ የምናስብ ከሆነ፣ ያን ነገር እያብጠለጠልን ስለ ራሳችን እንዴት የሚለውን ብቻ የምናስቀድም ከሆነ የህይወታችንን ዓላማ ፍጹም አያደርገውም ማለት ነው። ኢዮብ መጽሐፍ ላይ ምዕራፍ 12 ቁጥር 10 እንዲህ ይላል፣ የፍጥረት ሁሉ ሕይወት የሰውም ሁሉ መንፈስ በእጁ ናትና ብሎ ይነግረናል። የፍጥረት ሁሉ ሕይወት የሰውም ሁሉ መንፈስ። ስለዚህ ከእግዚአብሔር የተሰወረ ነገር የለም። ከእግዚአብሔር ያልተገለጠ ነገር የለም። በእግዚአብሔር ዘንድ ሁሉም ግልጽ ነው። ስለዚህ የሰውም ሁሉ መንፈስ የፍጥረት ሁሉ የሰውም ሁሉ መንፈስ በእግዚአብሔር እጅ ነች። ይህ ማለት ምንድን ነው? እግዚአብሔር ሲፈጥርህ ለዓላማ ነው የፈጠረህ። ወንድሜ ሆይ ስማኝ፣ እግዚአብሔር ሲፈጥርህ ለዓላማ ነው የፈጠረህ። ዓላማህን አውቀህ መንቀሳቀስ ያንተ ግዴታ ነው ማለት ነው። ዓላማ ማለት የዓላማ ስኬት ማለት ባለጸጋ መሆን አይደለም። የዓላማ ስኬት ማለት እኛ በሮጥነው ሩጫ፣ እኛ በተጓዝነው ጉዞ ካሰብነው ላይ ስንደርስ ያህ የህይወታችን ግብ አይደለም። የህይወታችን ግብ ምንድን ነው? የተፈጠርንበትን ዓላማ የፈጠረንን አምላክ ስናውቅ ብቻ ነው። ያህ ነው ግባችን ማለት ነው። የምንኖረው እንድንኖር እግዚአብሔር ከመፍቀዱ የተነሳ ነው። የተፈጠርነውም በእግዚአብሔርና ለእግዚአብሔር ብቻ ነው። ለማንም አልተፈጠረም። አንተ ለወላጆች አልተፈጠረም። አንተ ለአበበ ከበደ አልተፈጠርም። የተፈጠረ ለእግዚአብሔር ነው። በእግዚአብሔር ነው የተፈጠረ። ለእግዚአብሔር ዓላማ ነው የተፈጠረው። በጣም ማሰብ ይጠበቅብናል የተፈጠርንበትን ዓላማ። አጭር ነኝ ብለን፣ ረዥም ነኝ ብለን፣ ደሃ ነኝ ብለን፣ በቃ የተለያየ እኛ ቁሳዊ የሆኑ ነገሮች የጎደሉት ነገሮችን እያሰብንና እያንሰላሰልን የምናማረር ከሆነ እግዚአብሔር ካለመልን፣ እግዚአብሔር ካቀደልን ግብ መድረስ በፍጹም አንችልም። ለመድረስ እግዚአብሔርን ማወቅ ይጠበቅብናል። ለመድረስ የእግዚአብሔርን እቅድ ማስፈጸም ይጠበቅብናል ማለት ነው። የህይወት ትርጉሙ እግዚአብሔር ለዓላማው እንዲጠቀምብህ መፍቀድ እንጂ ለራስ ዓላማ እርሱን መጠቀሚያ ማድረግ አይደለም። ደግመዋለሁ። የህይወት ትርጉሙ ወይም ደግሞ የህይወት definition ኑ እግዚአብሔር ለዓላማው እንዲጠቀምብህ መፍቀድ እንጂ ለራስ ዓላማ እርሱን መጠቀሚያ ማድረግ አይደለም። በዚህ ዘመን እግዚአብሔርን መጠቀሚያ የሚያደርጉ ብዙ ብዙ እጅግ በጣም ብዙ አሉ። በገንዘብ በተለያየ ነገር እግዚአብሔርን መጠቀሚያ ማድረግ ያሳፍራል አይደል? እግዚአብሔር የፈጠረህን አምላክ፣ ትልቅ የሆነውን አምላክ መጠቀሚያ ማድረግ ነውር ነው፣ አይደረግም። ያንተ ህይወት ያንተ ነፍስ በአንተ እጅ አይደለችም፣ በእግዚአብሔር እጅ ነች፣ በፈጣሪ እጅ ነች። ስለዚህ በፈጣሪ እጅ ከሆነች አንተ እግዚአብሔርን መጠቀሚያ ማድረግ፣ የፈጠረህን አምላክ መጠቀሚያ ማድረግ መጨረሻው ግብ ላይ አያደርስህም። የህይወትን ዓላማ ስታውቅ እግዚአብሔርን ታውቃለህ። እግዚአብሔርን ማወቅ መጀመር የተፈጠርህበትን ዓላማ ለመኖር ትቀጥላለህ ማለት ነው። ስለዚህ እግዚአብሔርን መጠቀሚያ አታድርገው፣ እሱ እንዲጠቀምብህ ፍቀድለት እንጂ ፍቀድለት፣ ልብህን ክፍት አድርግለት፣ አታንደድንድነው። ቁሳዊ በሆኑ ነገሮች፣ ቀሪ በሆኑ ነገሮች፣ በዓለም ብልጭልጭታ እግዚአብሔርን አትጠቀም። እግዚአብሔር እንዲጠቀምብህ ልብህን ክፈትለት። ሮሜ ምዕራፍ 8 ቁጥር 5 እንዲህ ይላል፣ የስጋን ነገር ማሰብ ሞት፣ የመንፈስ ነገር ማሰብ ግን ሕይወትና ሰላም ነው ይላል። የስጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው። ሰላም እንድታገኝ ከፈለግ እግዚአብሔርን ሻት። ሕይወት እንድታገኝ ከፈለግ በሰላም ለመዋል በሰላም ለማደር ከፈለግ እግዚአብሔርን ሁልጊዜ በሕይወትህ አስቀድም። ለዛ ነው ስለ ስጋ ማሰብ ሞት ነው ብሎ በዚህ በሮሜ መጽሐፍ ላይ ጳውሎስ ያስቀመጠልን። ስለ ስጋ ባሰብ ቁጥር፣ ስለ ስጋ ሁልጊዜ በሮጥ ቁጥር ሞት ነው ፊት ለፊት ላይ ተደቅኖ የምታገኘው። ነገር ግን ስለ ሕይወት ማሰብ ስትጀምር፣ እግዚአብሔርን ለማወቅ ስትጥር፣ ሁልጊዜ እግዚአብሔርን በሕይወት ላይ ስታስቀድመው፣ በሕይወት ላይ ስትሾመው፣ ያን ጊዜ ሕይወትና ሰላም ይሆንልሃል። ሰላም በቤት ይበዛልሃል። እግዚአብሔር ያዘጋጀልህን በረከት ትወርሳለህ። እግዚአብሔር ሲፈጥርህ እንድትሆንለት የሚፈልገውን ሆነህ መገኘት ነው። እግዚአብሔር ሲፈጥርህ እግዚአብሔር እንድትሆንለት የሚፈልገውን ሆነህ መገኘት አለብህ ማለት ነው። እንግዲህ ስለ ሕይወት ዓላማ ወይም ደግሞ ሰው እንዴት እንደተፈጠረ የሰው አፈጣጠር ዘፍጥረት ላይ መጽሐፍ ይናገራል። በጣም የእውቀት ጥግ የደረሱ ሰዎች ስለ ሕይወት ዓላማ ሲጠየቁ ምንም አይነት ፍንጭ አላገኙም። የሕይወትን ጥግ አውቀው፣ የእውቀትን ጥግ አውቀው፣ ምንድነው የእውቀትን ደረጃ እስከ ጥጉ ድረስ ሂደው ነገር ግን ስለ ሕይወት ማወቅ አልቻሉም። መናገር አልቻሉም። ይህን ማወቅ አልቻሉም። መጽሐፍ ቅዱስ ግን እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ እንደዚህ ብሎ ይናገራል። ነገር ግን ተሰውሮ የነበረውን የእግዚአብሔር ምስጢር ጥበብ ነው። ነገር ግን ተሰውሮ የነበረውን የእግዚአብሔር ምስጢር ጥበብ ነው። ይህም ጥበብ እግዚአብሔር ከዘመናት በፊት ለክብራችን አስቀድሞ የወሰነው ነው። ተሰውሮ የነበረው ምንድነው? የእግዚአብሔር ምስጢር፣ የእግዚአብሔር ጥበብ። ሚስጥሩ ምንድነው? ጥበብ ነው። ተሰውሮ የነበረው እግዚአብሔር ምንድነው? ለሚወዳቸው እግዚአብሔር ለመረጣቸው ያዘጋጀው ይህ ሚስጥር ለክብራችን አስቀድሞ ወስኖታልና ይላል። እግዚአብሔር የሕይወታችን መነሻ ብቻ ሳይሆን የሕይወታችን ምንጭ ነው። እግዚአብሔር የሕይወታችን መነሻ ብቻ ሳይሆን፣ የሕይወታችን መጀመሪያ ብቻ ሳይሆን የሕይወታችንም ምንጭ ነው። ምንጩ ደረቀ ማለት፣ አንድ ወንዝ ምንጩ ደረቀ ማለት ወንዝ የሚባለው ነገር አይኖርም ማለት ነው። ስለዚህ ዋና ነው፣ ምንጩ ከሱ ነው፣ ሕይወት ከሱ ነው። ሁሉ ነገር ያለ ከሱ ነው። የሕይወታችን መነሻ የሕይወታችን መጀመሪያ ብቻ አይደለም፣ የሕይወታችንም መጨረሻ እሱ ነው። አንተ በዚህ ምድር ሁልጊዜ ዘላለምን መኖር አትችልም በፍጹም። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ የሰው ዕድሜ ቢበዛ 70 ከዛም 80 ከዛ ግን ከዘለለ ድካም ነው ይለዋል። ስለዚህ በዚህ ምድር እድሜያችን ተወስኗል። እድሜያችን የሆነ ገደብ አለው፣ ገደብ ተጥሎበታል። ስለዚህ በዚች እድሜ ክልል ስንኖር የህይወት ምንጫችን መኖር፣ የህይወት ምንጫችን አውቀን መኖር አለብን ማለት ነው። ብዙ ዘመን አንኖር፣ የኮንትራት አይነት ህይወት ነው የምንኖረው በዚህ ምድር። ስለዚህ እንዲያ ከሆነ የህይወት ምንጫችን እሱ ነው ካልን ዘላለምን ህይወት የምንኖረው በእሱ ነው ማለት ነው። ከእሱ ጋር ሆነን ነው የምንኖረው ማለት ነው። ይህ ምድር ያልፋል፣ ሁሉም ነገር ያልፋል። የሚታየውም ያልፋል፣ የማይታየው ሁሉ ነገር በዚህ ምድር ያለው system ሁሉ ያልፋል። የማያልፈው እግዚአብሔርና እግዚአብሔር ብቻ ነው። እሱ ሕያው ሆኖ ይኖራል ማለት ነው። ስለዚህ እግዚአብሔር የህይወታችን መነሻ ብቻ ሳይሆን የህይወታችንም ምንጭ ነው ማለት ነው። ኤፌሶን ምዕራፍ 1 ቁጥር 11 እንዲህ ብሎ ይናገራል። ሁሉን በፈቃዱ ምክር መሰረት እንዲሰራው እንጂ በእርሱ እቅድ አስቀድሞ የተወሰነን እኛ ደግሞ ተመርጠናል። ስለዚህ ምርጫ ከሱ ነው ማለት ነው። የመረጠን እሱ ነው ማለት ነው። ከመረጠን ማንም ላይቃወም ነው ማለት ነው። መርጦ ማንም ተቃዋሚ የለውም ማለት ነው። ለምን? እሱ የፍጥረት ሁሉ ባለቤት ነው ማለት ነው። ለሚመረጡት ሁሉ አባትና የበላይ እሱ ነው ማለት ነው። ማንነትና ስለ ህይወት ዓላማ ከክርስቶስ ጋር የሚኖረው ግንኙነት ማግኘት ይቻላል።
ማንነታችንና የህይወት ዓላማችን ከክርስቶስ ጋር በሚኖረው ግንኙነት ዕለት ተዕለት ሁል ጊዜ 24 ሰዓት ሙሉ ባለን ግንኙነት ከክርስቶስ ጋር ማግኘት እንችላለን የህይወታችን ዓላማ ማለት ነው። ስለ እርሱ ማሰብ ስንጀምር እጅግ በጣም አስቀድሞ በህይወታችን ያለውን ዓላማ ከእናታችን ማህፀን በፊት ነበር የሚያውቀው። ለዛ ነው ኤፌሶን 1 ምዕራፍ 1 ቁጥር 3 ላይ የሚናገረው ዓለም ገና ዓለም ሳይፈጠር በፊቱ ቅዱሳንና ያለ ነውር እንሆን ዘንድ በክርስቶስ መረጠን ብሎ የሚናገር። የሚታየውና የማይታየው ነገር ሁሉ ሳይኖር በክርስቶስ ተመርጠናል። ስለዚህ ከእናታችን ማህፀን ገና ቀድሞ እኛ ወደዚህ ምድር ሳንመጣ ሳንቀላቀል ያውቅ ነበረ፣ እኛን ያውቀን ነበረ። ስለዚህ የሰው ሕይወት የተፈጠረው በእግዚአብሔር እቅድ ገና ድሮ ነበር ማለት ነው። ይህ ዘመን ሳይመጣ የዘመን አቆጣጠር ገና ሳይመጣና ሳይጀምር በክርስቶስ ተመርጠናል ማለት ነው። የሕይወትን ዓላማ እግዚአብሔር ለዘላለም ባቀደውና እጅግ በገዘፈው ፈለካዊ ዓላማ ውስጥ የሚገጥም ወይም የሚዋሃድ ነው ማለት ነው። ስለዚህ በአጠቃላይ ስለ ሕይወት ዓላማ ማወቅ እግዚአብሔርን ማወቅ መጀመር ማስቀደም ወሳኝ ነገር ነው። ወንድሞች ሆይ ሕይወታችን ምን ያክል ዋጋ ሰጠን እንመለከተዋለን። እኔ ለእግዚአብሔር ምን ያክል አስፈልጋለሁ? እግዚአብሔር በእኔ እንደሚሰራ ምን ያክል አውቀናል? ምን ያክል ገብቶኛል? እግዚአብሔር ለእኔ ያለው ፍቅር፣ ለእኔ ያለው አክብሮት፣ ለእኔ ያለው መውደድ ምን ያክል ገብቶናል? ምን ያክል ተረድተናል? እግዚአብሔር እኛ እንደሚወደን ምን ያክል ገብቶናል? ከልባችን ነው? እግዚአብሔርን ማምለክ ስላለብን ብቻ ነው የምናመልከው ነው ወይስ ገብቶን ነው የምናመልከው? እግዚአብሔርን ገብቶን የምናመልከው ከሆነ ያ ነው ህይወት። ሳይገባን ግን ማምለክ ስላለብን ብቻ እግዚአብሔር ማለት ስላለብን ብቻ የምናደርገው ከሆነ እሱ ነገር ቆም ብለን ብናስብበት መልካም ነው ብዬ አስባለሁ። ለምን እግዚአብሔርን ስናመልክ፣ እግዚአብሔርን ስናገለግል፣ እግዚአብሔርን ስናከብር ገብቶን መሆን አለበት። ሳይገባን የምናደርገው ነገር ሁሉ ዋጋ ያስከፍለናል ማለት ነው። ስለዚህ እግዚአብሔርን ለማወቅ እግዚአብሔርን ዓላማ ለማስፈጸም በህይወታችን መጀመሪያ መሆን ያለበት እሱን ራሱን የህይወት ምንጭ የሆነውን ጌታን ማወቅ መጀመር እጅግ ወሳኝና አስፈላጊ ነገር ነው ማለት ነው። በእኛ ማንነት፣ በእኛ የእውቀት ኢምንት የሆነች እውቀት፣ በእኛ ትንሽ የሆነ ማንነት እግዚአብሔርን አናሳንሰው። እግዚአብሔር እኛን ትልቅ አድርጎ ነው የቀረጸን፣ ትልቅ አድርጎ ነው የፈጠረን። በፍጥረት እንደኛ የሚስተካከል የለም። እግዚአብሔር ለእኛ ፍቅሩን የገለጸበት መንገድ እጅግ በጣም ሊነገር በማይችል ውድ በሆነ ነገር ነው ፍቅሩን የገለጸልን። ጻድቅ ሆኖ ሁሉን የሚችልና ሁሉን የሚያደርግ ሆኖ ነገር ግን እንደማይችል፣ እውቀት እንደሌለው፣ ስልጣን እንደሌለው፣ አምላክነቱን እንኳን ሳይጠቀም ዝም ብሎ መጽሐፍ የሚናገር ምንድነው? በሸላቾች ፊት ዝም እንደሚል፣ እንደዛ እንደሚታረድ እንደሚነዳ በግ ዝም አለ። በሸላቾች ፊት ዝም አለ። ማድረግ አይችልም። ለመስቀል ሲወስዱት፣ ለፍርድ ሲያቀርቡት በቃል ብቻ መበተን አይችልም? ይችላል። ግን ፍቅሩ ምን ያክል እንደሆነ ለሰው ልጆች ያለውን አክብሮት፣ ለሰው ልጆች ያለውን ፍቅር ለመግለጽ ግን ራሱን ዝቅ አደረገ። አንተ ልትሞት ነበረ፣ አንተ ልትሰቅል ነበረ። በአንተ ስቅላት፣ በአንተ ሞት፣ በአንተ ፍርድ፣ በአንተ የኃጢአት መዋዠቅ እሱ ዝቅ ብሎ ከኃጢአት በስተቀር ሁሉን እንደ ሰው ተፈትኖ አንተን ነፃ አደረገ። አንተ ዕዳ ነበረብህ፣ ግን ያለ ዕዳ አደረገ። የኃጢአት ዕዳ ነበረ ልትከፍለው መክፈል የማትችለው የኃጢአት ዕዳ ነበረብህ፣ ግን በክርስቶስ ግን ነፃ ሆንህ። ለዛ ነው በኢሳይያስ መጽሐፍ ላይ የሚናገረው ስለ ኃጢአታችን ስለ በደላችን ቆሰለ፣ ደቀቀ፣ የበደላችን ስርየት። አየህ፣ በእርሱ ቁስል ነው አንተ የተፈወስከው።
እሱ ተተፋበት፣ እሱ ተወጋ፣ እሱ ብዙ ነገር ደረሰበት። ያ ማለት እሱ ኃጢአተኛ ሆኖ አይደለም። እሱ የሆነ በደል ተገኝቶበታል። ቅንጣት ያክል ስህተት የለበትም፣ ፍጹም ነው እሱ። ግን ስላንተ ግን ሁሉን ነገር ከፈለ። ታዲያ አንተ መክፈል የማትችለውን ዋጋ እሱ ከከፈለልህ ምን ያክል መውደዱን መረዳት ትችላለህ። ለሰው ልጆች ያለውን ፍቅር ምን ያክል እንደሆነ በዚህ እወቅ። ይህን ካወቅ ደግሞ የህይወትን ዓላማ ምን እንደሚመስል በትክክል አውቀህ ትኖራለህ ማለት ነው። ስለዚህ በአንተ ያለ የእውቀት፣ በአንተ ያለ የንግግር ክህሎት፣ ምንም የትም የማይደርስ ማንነት እግዚአብሔርን አትወስነው። እግዚአብሔር በቁስ ነገር የሚወሰን ነገር አይደለም። እግዚአብሔር ዘላለማዊ የሆነ አምላክ ነው። ስለዚህ መጀመሪያ እግዚአብሔርን እወቅ። አንተ በዚህ ምድር ዕለት ተዕለት አትስራ ማለት አይደለም፣ አታድርግ ማለት አይደለም። ግን እግዚአብሔርን በሕይወት አስቀድም። እግዚአብሔርን ማስቀደም ይሆንልን። ስለዚህ እህቶች፣ ወንድሞች፣ እግዚአብሔር እንዲጠቀምብን መፍቀድ እንጂ እግዚአብሔርን እኛ መጠቀሚያ ማድረግ ትልቅ ኃጢአት ነው። ትልቅ ኃጢአት ነው። ነውር ነው፣ አይደረግም። አምላክን መጠቀሚያ ማድረግ ነውር ነው። እግዚአብሔር ዝም እንደሚል፣ እግዚአብሔር ለምን ዝም እንደሚል ግን ታውቃላችሁ? እግዚአብሔር ሞኝ ሆኖ አይደለም ዝም የሚለው። እየበደልነው እያስቀየምነው ዝም የሚለው ስለማያውቅ አይደለም፣ ማድረግ ስለማይችል አይደለም። እየበደልነውና እያስቀየምነው እግዚአብሔር ዝም የሚለው ለምን እንደሆነ ታውቃላችሁ? ከቁጣው ይልቅ ምሕረቱ ፍቅሩ ትልቅ ስለሆነ ነው። ፍቅሩ ስለበዛ ነው። ለሰው ልጆች ያለው ፍቅር እጅግ በጣም ትልቅ ስለሆነ ነው እግዚአብሔር ዝም የሚለው። እግዚአብሔር እየበደልህ እያጠፋህ ዝም የሚለው እግዚአብሔር የማይቀጣ አምላክ ሆኖ አይደለም። እግዚአብሔር ይቀጣል፣ ግን ደግሞ ምሕረቱ እጅግ በጣም የበዛና እጅግ በጣም ትልቅ ስለሆነ ነው። የገነነ ምሕረቱ የገነነ አምላክ ስለሆነ ነው። ስለዚህ አንተ ሁልጊዜ አመፀኝነትን ባደረግ ቁጥር እግዚአብሔር ዝም የሚለው ስለታገሰን ጊዜ እየሰጠ ነው። እንድትመለስ ንስሐ እንድትገባ ጊዜ እየሰጠህ እንጂ ረስቶት አይደለም። እያንዳንዷ ነገር ትመዘገባለች። መልካምም ብትሰራ መጥፎ ነገር ብትሰራ ሁሉ ነገር በእግዚአብሔር ዘንድ ይመዘገባል። ስለዚህ እግዚአብሔር መዝኖን እንዳያቀለን እንጠንቀቅ። ሰው የፈለገውን ነገር ብሎ ቢያቀለን ምንም ጣጣ የለውም። ምንም ያመጣው ነገር በሕይወታችን የለም። ነገር ግን እግዚአብሔር መዝኖን ከቀለልን ግን አደጋ አለው። እናስተውል። ማንም ዘሎ ባለን ነገር፣ ማንም ዘሎ በተናገረው ነገር አይደለም ሕይወታችን የሚመራው። የሚመራው በእግዚአብሔርና በእግዚአብሔር ቃል ብቻ ነው። ስለዚህ ይህንን ቃል ሁልጊዜ ማንበብ ይጠበቅብናል። ይሄ ቃል የሕይወታችን መመሪያ ነው። ስለዚህ ይህንን ነገር እያደረግን እያነበብን ሕይወታችን መምራት አለብን እንጂ ማንም እኔ እንደዚህ ነኝ ስላለ ብቻ ያህን ነገር እየተከተልን ምንሄድ ከሆነ የክርስቶስ ተከታዮች ሳይሆን የግለሰብ ተከታዮች ነው የምንሆነው። ስለዚህ የእግዚአብሔር እውነተኛ ልጆች ለመሆን ይህ መጽሐፍ ቅዱስ ነው የሚያስፈልገን። በዚህ መጽሐፍ እንመራ፣ በዚህ መጽሐፍ እንቀጥል። እግዚአብሔር አብዝቶ ይባርካችሁ። ሰላም ሁኑ።